28 ላይ።
ያዕቆብም ከቤርሳቤ ወጥቶ ወደ ካራን ሄደ።
ከቤርሳቤ ወደ ካርሃን መንገድ ላይ ነው። መንገደኛ ነው። እሺ።
ወደ አንድ ስፍራም ደረሰ።
አንድ ቦታ ደረሰ።
ፀሐይም ጠልቃ ነበርና
ፀሐይ ገብታ ጨልማበት ነበር።
ከዚያ አደረ።
እሺ።
በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ።
እሺ።
ሕልምም አለመ። እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ እነሆም የእግዚአብሔር መላእክት ይወርዱበት ነበር።
ይወጡበትና
እነሆም እግዚአብሔር በላይ ቆሞበት ነበር። እንዲህም አለ፣ የአባቴ የአብርሃም አምላክ የይስሐቅ አምላክ እኔ ነኝ።
ምን አለ?
እኔ እግዚአብሔር ነኝ። ይህችን አንተ የተኛህባትን ምድር ለአንተም ለዘርህም እሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብ፣ እስከ ምስራቅ፣ እስከ ሰሜን፣ እስከ ደቡብ ትስፋፋለህ። የምድርም አሕዛብ ሁሉ በአንተ በዘርህም ይባረካሉ። እነሆም እኔ ከአንተ ጋር ነኝ፣ በምትሄድባትም መንገድ ሁሉ እጠብቅሃለሁ፣ ወደዚህችም ምድር እመልስሃለሁ። የነገርሁህን ሁሉ እስካደርግልህ ድረስ አልተውህምና።
እኔ የአባትህ የአብርሃም የይስሐቅ አምላክ ነኝ። እባርክሃለሁ፣ አሰፋሃለሁ። በጣም ይገርመኝ፣ በምትሄድበት መንገድ ሁሉ፣ በምትሄድበት መንገድ ሁሉ የትስ ብሄድ የትም ብሄድ የትም በምትሄድበት መንገድ ሁሉ። ምን አይነት ኪዳን ነው እንዴ! በቃ አልፈልግም፣ ጴንጤ ከዚህ በኋላ አይደለሁም፣ church አልመጣም ብልስ በምትሄድበት መንገድ ሁሉ እና እኔ ካንተ ጋር እሆናለሁ። የሆነ ሰው ዛሬ የማይላቀቅ መከተል እግዚአብሔር ይከተላል። በምትሄድበት መንገድ ሁሉ እኔ ካንተ ጋር ሆናለሁ፣ ከዛ እመልስሃለሁ። እችን ምድር ለአንተና ለዘርህ እሰጣለሁ። ለዚህ ነው አንድ ቀን ያዕቆብ ከላባ ቤት የወጣ ቀን እንደዚህ አለ፣ ልሰዋ ነው አለ፣ ላመሰግን ነው፣ ወደ ቤቴ ልንውጣ፣ እንዘምር፣ እንስገድ። ለማ በሄድኩበት መንገድ ሁሉ ከኔ ጋር ለነበረ እግዚአብሔር እንዲህ በላት ይለኛል፣ አይተውሽም፣ አይጥልሽም። አንዴ ጩሁና ይኸው አስደንግጠው፣ በምሄድበት መንገድ ሁሉ እግዚአብሔር ከኔ ጋር ነው። አልተውህም፣ አልጥልህም። በምትሄጅበት መንገድ ሁሉ እኔ ከአንቺ ጋር ነኝ። አልወደኩም በፈራሁት ላይ የኔ ኢየሱስ አይን አይኖቼን ሲያይ እናት ከአባት ከወዳጅ ይልቅ ጠብቆኛል ክፉ ላይ እንዳልወድቅ ዞር አረገው።
የተማሰው ጉድጓድ ተዘጋ፣
በአንድ አፍታ ሌሊቱ ነጋ።
ወዳጅ ነህ
የኔ አባት ነህ ሀጃ
የኔ ጋሻ ነህ
የኔ ወዳጅ ነህ የኔ አባት ነህ የኔ ወዳጅ
የኔ ወዳጅ ነህ የኔ።
ሰይጣን ይረር፣ እንግዲህ ይረር ሰይጣን። አልወደኩም በፈራሁት ላይ የኔ ኢየሱስ አይን አይኖቼን ሲያይ ከእናት ከአባት ከወዳጅ ይልቅ ጠብቆኛል ክፉ ላይ እንዳልወድቅ ዞር አረገው ከፊቴ ቀድሞ ያንን ሐዘን ለኔ አስቦ የተማሰው ጉድጓድ ተደፍኗል ለአንድ አፍታ።
ሌሊቱ ነጋ።
ያዕቆብ መንገደኛ ነው። ከየት ነው የወጣው? ከቤርሳቤ ወደ ካራን ነው የሚሄደው። ያዕቆብ የሚሄደው ወዶ አይደለም፣ ስደተኛ ነው። እቤቱ ወንድምየው ሊገለው ፈልጎ ነው። የት እንደሚሄድ አያውቅም። By the way ያዕቆብ ያሳዝነኛል። ለምን መሰል? የቤት ልጅ ነው። እንደው ወጣ ወጣ የሚልም ልጅ አይደለም። አባትየው ስጋ ሲያምረው እንኳን የላከው ማንን ነው? ኤሳውን ነው። አደን እንኳን አይችልም። ቤት እንደሚውል የነቃውበት በምን መሰለ? ሙያው ወጥ ነው የሚሰራው። ከ mother ጋር ነው የሚውለው። በቃ ምስሩ ልልቀምልሽ እናት፣ ሽንኩርቱን ደቀቅ ላርግልሽ።
ምናምን እያለ በቃ የቤት ልጅ የለም ነጠላ እየቋጨ ምናምን። ብቻ እንደዚህ አይነት ልጅ ነው። አወቅሹ በቃ ያዕቆብን። እኔ ይሄ እግዚአብሔር የሚገርመኝ ያኛው እኮ ጀግና ነው። ሰፈር ራሱ ሲቆም ደስ ይላል እኮ ያኛው ኤሳው። እግዚአብሔር መጣ፣ ይሄ ለምንም አይሆንም የተባለው ያዕቆብን ወደድኩ። እኔ ዛሬ እዚህ ቤት ልናገር፣ ለምንም አይሆኑም የተባሉ ሰዎች በትልልቅ ኪዳን ይነሳሉ፣ ይነሳሉ። አራሃዴኬማቶሮጃና ሀዲጋ ማካዳ ከማሳ ይሄ ቀንማ የመታሰቢያ ቀን ነው። የተረሱ ሰዎች የሚቀቡበት፣ የተጣሉ ሰዎች የሚታሰቡበት፣ አይበቁም የተባሉ ሰዎች ክብር የሚያገኙበት ኢየሱስ ያድናል።
አሁን ይኸውልህ ወጥቶ ማያውቅ ልጅ ነው። ወጣ፣ መንገድ ላይ ተኛ የሚል ቃል አለ። ወዶ አይደለም የተኛው፣ ጨልሞበት ነው። ምን አይነት መጥፎ ሰዓት ነው! አባት ውሸታም ብሎ በር ዘግቷል። እናት ውሸታም አጭበርባሪ ነው ልጇ እንዳይገደል ብላ ሂዱ ብለዋለች ወደ ወንድሟ። እናት በር ዘግታለች። አባት አጭበርብሮኛል ብሎ በር ዘግቷል። ተፈጥሮም ተባበረ፣ ፀሐይም ጨለመበት። የሰውዬ ሁሉ ነገር closed ዝግ፣ ትራስ ድንጋይ ተንተራሰ። Every direction ዝግ፣ ስራ ዝግ፣ ዘመድ ዝግ፣ እጮኛ ዝግ። አንዳንዴ every dimension ዝግ አይሆንባችሁ ምንድን ነው ትላለህ? ከቤተሰብ ተጣለው በቃ ዞር በሉ ብለህ ስትል ከእጮኛ ይጀምራል። ከእጮኛ ከስራ፣ ከስራ ከትምህርት ቤት every dimension closed, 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 closed። እኔ እንዴት እንቅልፍ እንደወሰደው ራሱ ተኛ። ግራ ቀኝ ፊት ኋላ ተዘግቶ እግዚአብሔር ግን ሰማይ ከፈተለትና ዛሬ ልናገርባችኋ፣ ብዙ በር የተዘጋባችሁ ሰዎች ሰማይ በእናንተ ላይ ይከፈታል። ግራ ቀኝ ተዘግቷል፣ ሰማይ ይከፈታል። ግራ ቀኙ ዝግ ነው፣ ሰማይ ይከፈታል። ሰማይ ሰይጣን ብዙ ነገር ሊዘጋ ይችላል። ሰማይ ግን ሩቅ ነው ለሱ፣ አይደርስበትም። የማይደረስበት ሰማያዊ ክልል አለኝ። የኔን ነገር ሰማይ ላይ መያዝ አይችልም። ጌታ እንዲህ በላቸው ይለኛል። ጠላት ያዘገያችሁ ሰዎች ዛሬ ትነሳላችሁ። ጠላት ያዘገያችሁ ሰዎች ዛሬ የእናንተ ነገር ይጀምራል። ጉዳያችሁ የዘገየባችሁ፣ case ኣችሁ የዘገየባችሁ፣ ጠላት እንደያዘው ገብቶኛል የምትሉ የሰራዊት ጌታ እግዚአብሔር የእናንተን ነገር አፈጠነው ዛሬ።
ንገረው፣ አንዴ ንገረው። ዘመንህን ሙሉ ሲታገል ለነበረው አጋንንት፣ ያንተን ነገር አንቆ ይዞ ሲታገል ለነበረ መንፈስ ጮኸ ንገረው፣ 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 ንገረው። የኔ ነገር ሊፈጠን ነው በለው። ጠላቶቻችሁ እስከ ዛሬ ባዩአችሁ ቦታ ደግሞ አያዋችሁ፣ ድጋሚ እዛው አያዋችሁ፣ ድጋሚ እዛው ደግመው እዛ ቀበሌ አያገኙሽም። የት ሄደች? እግዚአብሔር ጎበኛት። የት ሄደች? እግዚአብሔር ኪዳኑ ፈጸመላት። የት ጠፋች? እግዚአብሔር እኮ አነሳት። የት ሄደ? ቅባት እኮ ወደቀበት። የት ሄደ? በር እኮ ተከፈተለት። የት ሄደ? የተናገረው እኮ ተፈጸመለት። በመጎብኘት በመታሰብ እግዚአብሔር አስቦሽ፣ እግዚአብሔር ጎብኝቶሽ፣ እግዚአብሔር ቀብቶ የት ጠፋ? ተነሳ እኮ። ሰማይ ተከፈተ። ሰማይ ተከፈተ። ሰው ሁሉ በር ዘግቶ እግዚአብሔር ሰማይ ከፈተ። ሰማይ በሱ ላይ ተከፈተ። መሰላል ተዘረጋል። በጣም እኔ ከመጽሐፍ ቅዱስ ክፍል ከምወዳቸው ክፍሎች አንዱ part ነው። አንድ homeless የሆነ ሰው፣ መንገድ ላይ የተኛ፣ ማደሪያ ያጣ homeless፣ እንግዲህ ምን ልበል በእኛ ሀገር በረንዳ ዳር፣ ድንገት ሰማይ ተከፍቶ መሰላል በሱ ትይዩ ተተክሎ፣ ትርጉሙን እነግራለሁ። መሰላል ማለት ኔትወርክ ነው። መሰላል ሳመጣ ከዚህ እዚህ ሳረገው አገናኘኝ ማለት ነው። ያና ጣራና መሬቱን ቅርብ አረገው። ትወጣለህ ከፈለግ፣ ትወርዳለህ ከፈለግ።
የመከራ የችግሬ ቦታ የምትለው፣ የረሃቤ ቦታ የምትለው ላይ እግዚአብሔር ኔትወርክ ይገጥምበትና እዛ ባለጠጋው ቤት የሌለ መሰላል፣ ፋብሪካ ያለው ሰው ቤት የሌለ መሰላል፣ አንተ ቤት ግን ይገጠማል። ሰይጣን ሁል ጊዜ በእኛ ህይወት የሚያፍረው ይሄ ነው። ሊገለን የሚከትበት ቦታ ላይ መሰላል ይዘረጋል። በረንዳ አደሩ የምንባልበት ቦታ እኮ ነው። ቸገራቸው የምንባልበት ቦታ ላይ መሰላል። አንዳንዶቻችሁ ስላላያችሁት ነው እንጂ የችግር የምትሉት ቦታ ላይ የሰራዊት ጌታ እግዚአብሔር መሰላል ተከለበት። መሰላሉ ላይ መላእክት ይልና ይወጡና፣ ይሄ ማለት እኔና እግዚአብሔር ጋር ጸሎቴ ብቻ አይደለም የሚሄደው፣ dual ነው communication ኑ። መልአክ የኔን ነገር ይዞ ይወጣል፣ ከሰማይ ደግሞ ሌላ ነገር ይዞልኝ ይመጣል። አንዳንድ ሰው አይታችኋል። መልአክ ከቤቱ ይወጣል፣ ዝም ብሎ አይወርድም። ማሳረግ ብቻ ጸሎት። በየዓመቱ አንድ አይነት የጸሎት ርዕስ ነው ያለው። ሰማይ ተከፈተ በያዕቆብ ላይ፣ መሰላል ተዘረጋ። መሰላሉ ጫፍ ላይ የለም እግዚአብሔር ቆሞበት ነበር የሚል ቃል አለ። እኔ ያዕቆብ በዛ ቀን እንዴት ተኛ ብዬ ጨንቆኛል። ምድረ በዳ ላይ ነው፣ የመጀመሪያ ቀን ነው ከቤት ሲወጣ። ምን አይነት እንቅልፍ ቢያገኘው ነው የማይተኛበት ቦታ የተኛው? ለካ እግዚአብሔር ቆሞለት ነው እሱ የተኛው። አንዳንዶቻችሁ እግዚአብሔር ቆሞላችሁም ቆማችሁ የምታድሩ አላችሁ። እሱ ከቆመ ተኛ፣ እረፍ። ቆመ እግዚአብሔር። የሁሉ ግርግር ለምንድን ነው? ምንድን ነው? ሰማይ ተከፈተው፣ መላእክት ይወጣሉ ይወርዳሉ፣ ወከባ ሆኗል አካባቢው ላይ፣ ምን ጉድ ነው ሲሉ እኔ አለው የአብርሃም የይስሐቅ የያዕቆብ አምላክ ነኝ እና እባርካለሁ። በምትሄድበት በምትሄጂበት መንገድ ሁሉ እግዚአብሔር ካንቺ ጋር ነው። የእግዚአብሔር ሰዎች እንዲህ በከፍታ ያየህን ሰዎች ሁሉ ያለፍንበት መንገድ የማታውቀው ስንት አለ፣ ስንት አለ። የሚገል የሚጨርስ ምድረ በዳ ስንት አለ። የምንተርፍ ያልመሰለን ጉድ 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 ብሎ ሰው ቀብራችንን ያወራበት፣ በቃ የሉም የሉም የተባልንበት፣ አልገባቸውም እኮ። በሄድኩበት መንገድ ሁሉ ከኔ ጋር ለነበረ እግዚአብሔር የድል አምላክ ብቻ አይደለም። ስትደርስ ብቻ አይደለም አብሮ የሚሆነው፣ ጫፍ ላይ ብቻ አይደለም አብሮ የሚሆነው፣ በምትሄድበት መንገድ ሁሉ ካንተ ጋር የሆነ እግዚአብሔር የመንገድ ላይ አምላክ ነው። ብዙ ሰዎች ታውቃለህ፣ ስትደርስ ነው የሚኖሩት። ብዙ ሰዎች ቅባት ሲገለጥ ነው አብረው የሚሆኑት። ሲሳካል ነው የሚሰበሰቡት። እግዚአብሔርስ የደረስክ ቀን ብቻ አይደለም፣ የመንገድ ላይ አምላክ ነው። እባብና ጊንጥ ባለበት ምድረ በዳ የሚከተል፣ በሚጨርስ ምድረ በዳ የሚከተል፣ ስትወድቅ አብሮ ነው፣ ስትነሳ አብሮ ነው፣ ስትንገዳገድ አብሮ ነው። እና በምትሄጅበት መንገድ ሁሉ እኔ ካንቺ ጋር ሆናለሁ። አንዴ አንድ ሰው ለአንድ ሰው ይጩህ፣ እግዚአብሔር የመንገድ ላይ አምላክ ነው። ታውቃለህ አደለ? መኪና ስትገዛ የሚኖር ጓደኛ አለ። ስታገባ የሚኖር ጓደኛ አለ። ውጭ ሀገር መሄድ ስትጀምር የሚኖር ጓደኛ አለ። ሸራተን መብላት ስትጀምር የሚመጣ ጓደኛ አለ። አለባበስ ስትቀይር የሚመጣ ጓደኛ አለ። እግዚአብሔር የመቼ መሰለ? በምትሄድበት መንገድ ሁሉ፣ በምትሄድበት መንገድ ሁሉ አብሮ ይሆናል። እግዚአብሔር የመንገድ ላይ አምላክ ነው። እግዚአብሔር የመንገድ ላይ አምላክ ነው። ጉባኤ ሁሉ ጩና እግዚአብሔር የመንገድ ላይ አምላክ ነው። በምትሄጅበት ሁሉ እግዚአብሔር አለ። በምትሄድበት መንገድ ሁሉ፣ ይህንን በልና ያለኝ ለህዝቤ፣ በምትሄጅበት መንገድ ሁሉ እኔ ከአንቺ ጋር እሆናለሁ። የታመንክበት ሁሉ ከጎን ይጠፋል። የመንገድ ላይ ባህሪ ባይዜ ጓደኛ ያሳጣል። መንገደኛ ስትሆን የመንገድ ላይ ባህሪ መንገደኛና ይርባሃል፣ መንገደኛን ይጠማሃል፣ መንገደኛን ማደሪያ ታጣለህ።
መንገደኛ ወዳጅ ያጣል፣ ዘመድ ያጣል፣ ከጎን የሚሆንለት ያጣል። እኔ ግን አለ በምትሄድበት መንገድ ሁሉ በላቸው አለኝ። ዛሬ እኔ መንገድ ላይ አምላክ ነኝ። በምትሄጅበት መንገድ ሁሉ፣ በምትሄድበት መንገድ ሁሉ እኔ ካንቺ ጋር እሆናለሁ። ሮዳጋ የነገርኩህን እስካደርግልህ ድረስ። እግዚአብሔር አምላክ ምስክሬ ነው። የተነገራችሁ ሳይፈጸም መንገድ ላይ አትቀሩ። ሰይጣን ሊያጠፋችሁ አይችልም። እግዚአብሔር የመንገድ ላይ አምላክ ነው በሉ። እኔ በማልፍበት መንገድ ሁሉ እግዚአብሔር አብሮኝ ይሄዳል።